ሰላም ሰላም፣ እንደምናላችሁ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በመኪና ገበያ ውስጥ እየተሸጡ ከሚገኙ የኤሌክትሪክ መኪኖች መካከል በዋጋው ረከስ የሚለውን ዶንግፊንግ EX1 ወይም በሌላ ስሙ አና 360 የምትባለውን ተሽከርካሪ ከጎማው እስከ ጣራው እንዲሁም አሁን የተሸጠበት ያለውን ዋጋ አብራርተን ስለምናይ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ የመኪና review ከአሁናዊ ዋጋቸው ጋር እንዲሁም የሳምንቱ ገበያ እንዴት እንደነበር የምንቃኝበት የተለያዩ ዝግጅቶች ስላሉን ስለ መኪና ማወቅ እንዲሁም መኪናን በተመጣጣኝ ዋጋ መሸመት የምትፈልጉ ከሆነ subscribe ያድርጉ። ቪዲዮ ሲለቀቅ ደግሞ በቶሎ እንዲደርሱ የደወል ምልክቷን ይጫኑ። ወደ ቪዲዮ ከመግባታችን በፊት ግን መኪኖቻችን spare part ኣቸው ኢትዮጵያ ውስጥ የማይገኝ ከሆነ የት እናገኝ ብላችሁ ለጠየቃችሁን ቤተሰቦች አንድ መፍትሄ ላሳያችሁ። አልኮ Importer PLC ይባላሉ። ማንኛውም የመኪና የኮንስትራክሽን ማሽን፣ የኢንዱስትሪ ማሽን እንዲሁም የግብርና ማሽን መለዋወጫዎችን በአጭር ጊዜ ከውጭ ሀገር ስለሚያስመጡ መኪናው ሆነ ማሽነሪው በ spare part ምክንያት ያለ ስራ የሚቆምበት ምክንያት የለውም። አልኮ Importer ማግኘት ከፈለጋችሁ screen ላይ በምትመለከቱ ቁጥር ልታገኟቸው ትችላላችሁ። በአሁኑ ሰዓት ኢትዮጵያ ውስጥ የነዳጅ ዋጋ መጨመር እንዲሁም መንግስት ያወጣቸው የተለያዩ እገዳዎች ብዙ ሰው ፊቱን ወደ ኤሌክትሪክ መኪኖች እንዲያዞር አስገድደውታል። ይሁን እንጂ ገበያ ውስጥ በስፋት የሚገኙት የኤሌክትሪክ መኪኖች እነ ቮልክስዋገን ID4፣ ID6 እንዲሁም ቶዮታ CHR እና የመሳሰሉት ዋጋቸው ከ4 ሚሊዮን ብር በላይ ናቸው። አብዛኛው የህብረተሰብ ክፍል ደግሞ እነዚህ መኪኖችን የመሸመት አቅም የለውም። ይሁን እንጂ አንዳንድ ቀነስ ያሉ የኤሌክትሪክ መኪኖች በገበያ ውስጥ አሉ። ከእነዚህ ውስጥ አንዱ የሆነው ዶንግፊንግ EX1 ወይም አና 360 አንዱ ነው። ይህን ተሽከርካሪ የምታገኙት በአንዳንድ የግል አስመጪዎች እና በዋነኝነት ግን በግሪንቴክ አፍሪካ አማካኝነት ነው። ይህ ተሽከርካሪ ምልከታችንን ከውጭ ገጽታ ስንጀምር የመኪናው headlight halogen ናቸው። ከመኪናው headlight ኦች መሀል ላይ ደግሞ መኪናውን ያመረተው company logo ያለው ሲሆን ሎጎ ደግሞ የመኪናውን ቻርጅ ማድረጊያ መክፈቻ ነው። ወደ መኪናው የጎን ገጽታ ስንሄድ መኪናው ዘመናዊ የሆኑ መኪኖች ላይ እንደሚገኘው ፕላስቲክ cladding የተገጠመለት ሲሆን ከዚህ በተጨማሪም የመኪናው ስፖኪዮ manual የሚታጠፍ ሲሆን ስፖኪዮ ላይም የፍሬቻ መብራቶች ተገጥመውለታል። ወደ መኪናው የኋላ ገጽታ ስንመለከት የመኪናው የኋላ ገጽታ የኋላ እቃ መያዣ መክፈቻ እና የኋላ መብራቶች፣ የኋላ መስታወት ያለው ሲሆን ነገር ግን የኋላ የዝናብ መጥረጊያ የለውም። እዚህ ተሽከርካሪ ላይ ያሉት የ color አማራጮች በዛ ያሉ የ color አማራጮች ያሉ ሲሆን በከተማ ውስጥ ግን በስፋት ያየሁት በሰማያዊ፣ በቀይና በነጭ ነው። የመኪናው የፍሬን system የፊተኛው ዲስክ ሲሆን የኋለኛው drum ነው። መኪናው ላይ የምታገኙት የቸርኬ መጠን 14 ኢንች የፍሬን ቸርኬ ሲሆን አንዳንድ ግለሰቦች ግን size ኣቸው ተለቅ ያሉ የአልሙኒየም ቸርኬዎች ገጥሞ አስተውያለሁ። ይህ ነገር ለመኪናው ውበት የሚያጎላ ቢሆንም በባለሙያ ሳያማክሩ ደስ ባላችሁ መቀያየሩ ችግር ሊኖረው ስለሚችል ባለሙያ ማማከሩ ተገቢ ነው። የመኪናው አጠቃላይ ርዝመት 3 ሜትር ከ70 ሲሆን ስፋቱ ደግሞ ሜትር ከ50 ነው። ከዚህ በተጨማሪም ቁመቱ 1 ሜትር ከ50 ሲሆን መኪናው ያለው ከመሬት ከፍታ ደግሞ 16 ሴንቲሜትር ነው። ከዚህ በተጨማሪ መኪናው በአጠቃላይ ክብደቱ 921 ኪሎ ግራም ብቻ ነው። ወደ መኪናው ውስጣዊ ገጽታ ስንገባ የመኪናው ውስጣዊ ገጽታ basic የሚባል ሲሆን ያን ያህል ቅንጡ ነገር የለውም። አብዛኛው የውስጣዊ ገጽታ የተሰራውም ደረቅ ካለ ፕላስቲክ material ነው። የመኪና ወንበሮች ከጨርቅ የተሰሩ ሲሆን adjust ማድረግ የምትፈልጉ ከሆነ power ሳይሆኑ ራሳችሁ ናችሁ ማስተካከል የምትችሉት። የመኪናው መሪ የተለያዩ button ኦች ቢያደርጉበት አሪፍ ነበር። ነገር ግን እንደምትመለከቱት ምንም አይነት የ voice እንዲሁም ሌሎች feature ኦች መቆጣጠሪያ button ኦች የሉትም። የመኪናው driver display በምን ያህል ፍጥነት እየሄዳችሁ እንደሆነ፣ ምን ያህል ቻርጅ እንደቀራችሁ እና ሌሎች ነገሮችም የሚያሳይ ነው። የመኪናው transmission automatic ሲሆን drive፣ neutral እና reverse አሉት። ይህንንም የምትመርጡት ማርሹ ላይ ያለችውን በማሽከርከር ነው። ይህ ተሽከርካሪ እጅ ፍሬን manual ሲሆን መኪናው ላይ ግን armrest አልተገጠመለትም። መኪናው ላይ air conditioning የተገጠመለት ሲሆን ይህም air conditioning ለመጠቀም እጅግ በጣም ቀላል ነው። የመኪናው የፊተኛ መስታወት መቆጣጠሪያ በመኪናው በሮቹ ላይ ሳይሆን የሚገኘው ከ AC መቆጣጠሪያው ከፍ ብሎ ነው። ከዚህ በተጨማሪም የ hazard ና central lock መቆጣጠሪያዎች አብረው ተገጥሞለታል። የመኪና infotainment system አንዳንዶቹ ላይ ባለ 8 ኢንች touch screen፣ አንዳንዶቹ ላይ ደግሞ የተለመደውን touch screen ያልሆነ ሬዲዮ ልታገኙ ትችላላችሁ። የመኪናውን ስፖኪዮ adjust ማድረግ ከፈለጋችሁ ራሳችሁ manually adjust ማድረግ ነው እንጂ ዘመናዊ መኪኖች ላይ እንደምትመለከቱት button ተጭናችሁ adjust ማድረግ እዚህ መኪና ላይ አትችሉም። የመኪናው የኋላ ወንበሮች ሶስት ሰው መጫን የሚችሉ ሲሆን በደንብ ግን ሰፋ ሰፋ አድርጎ መጫን የሚችለው ሁለት ሰው ነው። የመኪናው headroom እንዲሁም legroom ረጅም ሰው ለሆነ ትንሽ ሊያስቸግር የሚችል ሲሆን መካከለኛ ቁመት ላለው ግን ያን ያህል የሚያስቸግር ነገር የለውም። የመኪናው የኋላ እቃ መያዣ እስከ 300 ሊትር የመያዝ አቅም ያለው ሲሆን የኋላ ወንበሮቹን ሲወርድ ደግሞ እስከ 1107 ሊትር የመያዝ አቅም አለው። እዚህ መኪና ላይ የተለያዩ የአደጋ የመከላከል feature ኦች የተገጠሙለት ሲሆን እዚህ መኪና ላይ ከሚገኙ feature ኦች መካከልም ሁለት airbag እና electronic stability control ተጠቃሽ ናቸው። እዚህ ተሽከርካሪ ላይ የተገጠመለት የኤሌክትሪክ ባትሪ ባለ 26.8 kilowatt hour ባትሪ የተገጠመለት ሲሆን በአንድ ጊዜ ቻርጅም እስከ 300 ኪሎ ሜትር የመጓዝ አቅም አለው። ከዚህ በተጨማሪም 44 horse power ማመንጨት የሚችል የኤሌክትሪክ ሞተር የተገጠመለት ሲሆን ይህ ተሽከርካሪም ቻርጅ ለማድረግ የሚፈጅበት በ slow charger እስከ 8 ሰዓት ሲሆን በ fast charger ደግሞ በ30 ደቂቃ ውስጥ full ማድረግ ይችላል። Fast charger ኡ እዚህ መኪና ላይ ብዙም የማይመከር ብቻ ሳይሆን መኪናውን ስትገዙ ራሱ አብሮት የሚመጣው ቻርጀር በተለይ ከግሪንቴክ አፍሪካ የምትገዙ ከሆነ slow charger ኡ ብቻ ነው ከመኪናው ጋር አብሮት የሚመጣው። የእነዚህ መኪኖች ዋጋ ከዛሬ 7 ወር ወይም 8 ወር በፊት በ700 ሺህ ብር ሲሸጡ የነበሩት መኪኖቹ በዚህ ሳምንት ግን በግሪንቴክ አፍሪካ እነዚሁ መኪኖች በ1 ሚሊዮን 950 ሺህ ብር ሲሸጡ ሰንብተዋል። የኤሌክትሪክ መኪና review ስንሰራ ሁሌ የሚነሳው ጥያቄ የመኪናው ባትሪ ድንገት ቢበላሽ ምን ያህል ወጪ ያስወጣል የሚለው ጥያቄ የማይቀር ነው። የዚህም ተሽከርካሪ ግሪንቴክ አፍሪካ የ2 ዓመት የባትሪ ዋስትና የሚሰጡ ሲሆን ባትሪውን ደግሞ በግል ለማስቀየር ወደ 200 ሺህ ብር ወጪ ያስወጣቸዋል። እነዚህ ተሽከርካሪዎች መግዛት የምትፈልጉ ሰዎች የግሪንቴክ አፍሪካ ስልክ ቁጥራቸውን የ comment መጀመሪያው ላይ ታግኙታላችሁ። ለዛሬ ይዤላችሁ የቀረቡት መረጃ ይህን ይመስል ነበር። ቪዲዮን ከወደዳችሁት like፣ እንዲሁም በቀጣይ ዋጋቸው ቀነስ ያሉ መኪኖችን ማየት ከፈለጋችሁ subscribe ማድረግዎን አይርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁ።